ሰላም የአርሜማ ቤተሰቦች እንዴት አላችሁልኝ? እኔ ደህና ነኝ። ዛሬም እንደተለመደው እንግዲህ አንድ የመጽሐፍ ንባብ ይዤላችሁ መጥቻለሁ። ከዛም ቀደም ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ሁልጊዜም የተለያዩ መጽሐፍት የተመራረጡ ገጾች በንባብ የሚቀርቡበትን ይህንን ቻናል subscribe ማድረግ እና የደውል ምልክቷን መጫን እንዳትረሱ። ቪዲዮም ከተመቻችሁ like አድርጉ። ሀሳብ አስተያየትም ካላችሁ comment ላይ አስቀምጡልኝ። መልካም ቆይታ። የምትበላው መኖር ስላለብህ፣ የምትለብሰው አበደ እንዳይሉ፣ የምታፈቅረው ስለሚያሳዝኑ፣ የምትረዳው ሕሊና ጸጥ እንዲልልህ ሊሆን ይችላል። እንደ ማሽላ እያረሩ መሳቅ ውስጥህን ጎድቶት ይሆናል። ሚስት እንደበላው እንጨት ላይ ገዝፎ ትንሽ ሲነኩ የምትወድቅ ሆነ ይሆናል። ስለገባው እንጂ ስለወጣው የማያውቀው ምቀኛ ጎረቤት ያበሳጨ ይሆናል። ሁሉም ነገር አልጥም ብሎ በግድ የምትኖር ሰው ሆነ ይሆናል። እንዲህ የምሆነው የመረጥኩትና የሰለጠንኩበት ትምህርት አሊያም በቀደመው አስተሳሰብ ያገባኋት ሚስቴ ትክክለኛ ምርጫዬ ስላልሆኑ ነው እያልክ ታምሰ ይሆናል። ዛሬ ስታገኝ የድህነት ሚስትህና ጓደኞችህ ያን ክፉ መስለው ይሆናል። በምትኩ ደግሞ በሽንገላ ፍቅር አብደህ ይሆናል። ሲገባ ሰፊ ሲወጣ ጠባብ በሆነው ማላመጥ እንጂ መዋጥ በሌለበት ፖለቲካ ውስጥ ገብተህ በሩ ጠፍቶብህ እየተቁለጨለጭክ ይሆናል። አርፍበታለሁ ብለህ የገባኸው ቤትህ ነገር የተጣደበት ምድጃ አሊያም የምትወደው ልጅህ በህመም የሚንገላታበት ሆኖ ወደ ቤትህ የሚወስደውን ጎዳና ስትጀምር እግርህ እያጠረብህ ተቸግረህ ይሆናል። የሞቀው ትዳርህን ስታስብ ከመሃል አንዳችን ብንቀነስ ልጆቹስ ምን ይሆናሉ የሚል ፍርሃት እየወዘወዘ ሊሆን ይችላል። ብር ካለ በሰማይ መንገድ አለ በሚል ፈሊጥ ተይዘህ ገንዘብ የሁሉም ነገር መልስ መስሎ ፍቅርን እየገፋ ገንዘብን ታከማች ይሆናል። የአገሬው ሰው የሚያከብረው ሲወፍሩ ነው ብለህ ጭንቀትህን በምግብ እየተወጣ ይሆናል። ገንዘብ ሲመጣ ሰላሜ በየትኛው በር እንደወጣ አላውቅም እያልክ ይሆናል። ብዙ ህዝብ እየወደደ ይህ ሁሉ ተከታይ ቢከዳኝስ እያልክ ተጨንቀህ ይሆን? ወይስ አመስግና የምትራገመው ዓለም ተራው ደርሶ ያመሰገነ ሁሉ ሰድቦ እስኪጨርስ ወረፋው ረዝሞብህ ይሆን? ከክብርና ከስልጣን የተነሳ እንኳን ጠላቶችን ወዳጆችን ማመን ተስኖ ጥላህን እየፈራ የምትኖር ሆነሃል። መኖር እያስጨነቀ ያላረፈ ልብ ይዘህ ሊሆን ይችላል። ወይንም በማያስተማምን ፖለቲካ ቤት ሰርቶ ከባድ ማሽን ተክሎ መብራት ጠፍቶ ጉንዳን ገብቶ እርሱ ታሞ ሚስቱ ምጥ እንደመጣባት ሰው ሆነሃል። ለነገ የሚሆን በጎተራ ስለሌለ እረፍት አጥተህ ይሆን? ብቻህን ለምታወራ፣ ጭር ባሉ መንገዶች ለምታለቅስ፣ በሰው ለቅሶ ለራስህ ኑሮ ለምታዝን፣ በወዳጅና በትዳር መካከል ብቸኝነት ለፈጀ፣ ቋንቋ ሰሚ ላጣ፣ ከዚህ ሁሉ በላይ በነገ ፍርሃት ለተያዝከው ወገን የኑሮ መድን ማነው? በሰለጠነው ምድር ኢንሹራንስ ያልተገባለት ማንኛውም ተንቀሳቃሽ ንብረት መንቀሳቀስ አይችልም። የጤናና የህይወት ዋስትና ያልገባ ሰዎችን መቅጠር ባለሀብቶች ይፈራሉ። በከፍተኛ በጀት የሚንቀሳቀሱ የዋስትና ተቋማትም መኪና ለወደመበት ያንኑ የሚያህል መኪና፣ ቤት ለተቃጠለበት ተታካይ ቤት ይሰጣሉ። ምንም እንኳን የህይወት ኢንሹራንስ ቢያስገቡም ህይወት ላጣ ህይወትን ሰጥተው አያውቁም። በለማ ከተማ ፍርሃት ለሚንጠው፣ ጣራ ሲቆጥር ለሚያድረው፣ እንቅልፍ ብርቁ ትዳር አክሲዮን ለሆነበት፣ ሀብቱ እርካታ ለነሳው፣ በጦርነት ቀጠና ለሚኖረው፣ የፍርሃት የፍቅር ረሃብ ላጠወለገው፣ ወዳጅ ሁሉ የተልባ ስፍር ለሆነበት፣ ነገ ጨለማ ሆኖ ለሚታየው ዋስትና የሚሰጥ የኢንሹራንስ ተቋም የለም። እንዲህ ያለውን ዋስትና ሰጪ የኢንሹራንስ ተቋማት ቢያገኙ ራሳቸው ይፈልጉ ነበር። ታዲያ የኑሮ መድህን ማነው? ይህን ሁሉ ህመማችሁን እየነካካሁት እየቆነጠጡ ማስለቀስ እንደሚወዱ ሰዎች ሆኜ አይደለም። ስለ ኑሮ ሳነሳም ጆሮን ለመማረክ ብዬም አይደለም። ለእናንተ እንደምናገር ባስብ ኖሮ ብዕሬን አስቀምጥ ነበር። ከድካምና ከሩጫዬ በኋላ እፎይ የምልበት ቃል ለራሴ እያዘጋጀሁ እንደሆነ ግን አውቃለሁ። ይህን የምጽፈው ቃለመጠይቅ አድርጌ ሳይሆን ራሴን አይቼ ነው። እኔም ለእኔ ያለው እኔ ብቻ እየመሰለኝ የባዘንኩበትን ዘመን አውቃለሁ። ሰዎች በሕይወቴ ወሳኝ የሆኑ እየመሰለኝ ሲወዱኝ የምኖር ሲጠሉኝ የምጠፋ ይመስለኝ ነበር። የትልልቅ ሰዎችን ስልክ መያዝ እንደ ቡዳ መጋኛ መድሃኒት የኪሴ መሳሪያ ይመስለኝ ነበር። የእግዚአብሔርን ሳይሆን የሰውን ፊት እያየሁ ያገለገልኩበት ዘመን ብዙ ነው። ጊዜዬን እንጂ ሕይወቴንና ክብሬን አስቀምጬ ማገልገል ባለመቻሌ ሩጫዬ ሁሉ የብቻ እንደነበር ተገንዝቤያለሁ። ስህተትን በስህተት ለማጥራት መሞከር አእምሮዬን ለብዙ ጊዜ እንዳቆሰልኩ እግዚአብሔር በሰጠኝ የጸጥታ ጊዜዎች አውቄያለሁ። ምድር ለተሸከመችኝ እነርሱ ከብዷቸው ብዙ ያሉ ወገኖች አሉ። ለመውደድም ለመጠላትም ጊዜ አለውና ሁለቱንም አይቼ ሕይወት እንዲህ ነው ያልኩበት ጊዜ ብዙ ነው። መርዝ የተቀላቀለበት ሰላምታ ብዙ ጊዜ ተቀብያለሁ። እየወጉ ይማርህ የሚሉ የከበቡኝ ጊዜ ጥቂት አይደለም። ስለከዱኝ ባልንጀሮቼ ሰዎች ሲጠይቁኝ ውስጤ እያረረ ደህና ናቸው ስል መልሰው አቤት የእናንተ ፍቅር ሲሉኝ ደግሞ ራሴን ጠይቄያለሁ። በዚህ ሁሉ ወጀብ ውስጥ ግን የተረዳሁት እግዚአብሔር ቁም ሳይል ሕይወትን የሚያቆማት እንደሌለ ነው። በእርግጥም የኑሮ መድህን እግዚአብሔር ነው። በእርግጥም የኑሮ መድህን እግዚአብሔር ነው። የኑሮ መድን በዲያቆን አሸናፊ መኮንን የተጻፈ።